ሰበር መረጃ! የህወሓትን ጎጆ የነቀነቀው የአቦይ ስብሃት ንግግር። አዲስ ዓመትን በማስመልከት ጡረተኛው ፖለቲከኛ አቦይ ስብሃት ከወይን ጋዜጣ ጋር ያደረጉት ቃለ መጠይቅ በህወሓት ቤት አዲስ ትኩሳትን መፍጠሩ ተሰምቷል። መቀመጫቸውን በአሜሪካ ያደረጉት አዛውንቱ አቦይ ስብሃት በሰጡት ቃለ መጠይቅ የቀድሞ የህወሓት ጓዶቻቸውንና የበረሃ ዘመን ወዳጆቻቸውን የሻዕቢያ ታጋዮች በንግግር ከመወረፍ አልፈው ሁለቱ ድርጅቶች የፈጠሩት ጥምረት ላይ የሰነዘሩት የሰላ ትችት የነደብረ ጽዮንን ቡድን ቁጣና መብሰልሰል ውስጥ ከቷቸዋል። ብዙዎች የህወሓት ጡት አባት አድርገው ያስቧቸዋል። ከልጅነት እስከ እርጅና በሴራ የተራቀቁ፣ የማይፈልጓቸውን ታጋዮች ጠልፎ መጣል የሚያውቁ፣ በደደቢት በረሃ ህወሓትን በአምሳላቸው ጠፍጥፎ የሰሩ ናቸው ተብለው ይሞካሻሉ። ከአንዳንድ ታጋዮች ጋር በጋብቻ በመተሳሰር የፖለቲካ ድራቸውን ማስፋት የተካኑ ስለመሆናቸው ይነገራል። ገና በአፍላነት ዕድሜያቸው መለስ ዜናዊን ወደፊት አምጥተው ከስልጣን ጀርባ መሽገው ለግማሽ ክፍለ ዘመን በትግራይ ፖለቲካና በህወሓት ዙፋን ላይ መንገስ የቻሉ ናቸው ይሏቸዋል አቶ ስብሃት ነጋ። አቦይ ስብሃት የድመት ነፍስ የታደሉት አቦይ ስብሃት በቀደመው የደደቢት ትግልም ሆነ በቅርቡ ከፌዴራል መንግስቱ ጋር በተደረገው ጦርነት ብዙዎች ጓዶቻቸው ሲሰዉ እሳቸው የመትረፋቸውን ምስጢር አንዳንዶች ከዕድል ይልቅ በሴራ ከመራቀቃቸው ጋር ማያያዝን ይመርጣሉ። ብዙ ጊዜ አነጋጋሪና አወዛጋቢ ሀሳቦችን በመስጠት የሚታወቁት ሴረኛው የህወሓት ሰው ከሰሞኑም ለወይን የሰጡት ቃለ መጠይቅ የድምፅ ቅጂ ህወሓቶች እጅ ገብቶ እነ ደብረ ጽዮንን አስበርግጓል። የነ ደብረ ጽዮን ቡድን ከሻዕቢያ ጋር ግንኙነት መፍጠር ከጀመረ ስለመቆየቱ የሚናገሩት አቦይ አሁን የተፈጠረው ጥምረት የህወሓትን የመበተኛ ጊዜ እያፈጠነው እንደሚገኝ ገልጸዋል። ለ20 ዓመታት ኤርትራን ከዓለም ለመነጠልና ወደኋላ ለመመለስ ወያኔ ሌት ተቀን ሲሰራ እንደነበር በአንደበታቸው የተናዘዙት አቦይ ያንን ጠባሳ ሻዕቢያ ይረሳልናል ብለው ማሰባቸው ሞኝነት ነው ይላሉ። በሬ ካራጁ ይውላል እንደሚባለው የነደብረ ጽዮን ቡድን ከማን ጋር ጥምረት እንደፈጠረ አያውቅም። ሻዕቢያ ማለት ወያኔ ካልጠፋ ኤርትራ መበልጸግ አትችልም የሚል እምነት ያለው ድርጅት ነው። ሌላው ቀርቶ ካሪኩለም አዘጋጅቶ ለዓመታት ስለ ወያኔ ክፋት ሁሉም የኤርትራ ተማሪ እንዲማር እያደረገ ቆይቷል። እንግዲህ ከእነዚህ ጋር ነው የነደብረ ጽዮን ቡድን ጥምረት የፈጠሩ ሲሉ በቁጭት ይናገራሉ። የኤርትራ መንግስት የአሁን ስልታዊ ጥቅሙን አስቦ ወያኔን እያሞኛት ነው የሚሉት አቦይ ሻዕቢያ ማለት ህወሓትንም ሆነ የትግራይን ህዝብ ካላጠፋው ሰላም አላገኝም የሚል ነው። ይሄ አቋሙ የዛሬ 3 ዓመት ከፌዴራል መንግስቱ ጋር በነበረን ጦርነት ወቅት ታይቷል። የትግራይ ህዝብም የኤርትራ ሰራዊት የደረሰበትን ጭፍጨፋ የሚረሳ አይመስለኝም ብለዋል። በኢትዮጵያ መንግስት አሰብና ቀይ ባህርን እንዳይነጠቅ ስለሚፈራ ለጊዜውም ቢሆን ከወያኔ ጋር የፈጠረውን tactical ጥምረት ጽምዶ ተጠናክሮ እንዲቀጥል የሚፈልገው የሻዕቢያ መንግስት ዓላማውን አሳክቶ ሲጨርስ እንደ ማስቲካ ወርውሮ ይጥላቸዋል። ለህዝቡ ልማት መስራት የማይችል፣ አገሩን በስነ ስርዓት መምራት ያቃተው የሻዕቢያ መንግስት ለትግራይ ህዝብ ደጋፊ ሊሆን ከቶ አይችልም ይላሉ አቦይ ስብሃት። የኤርትራ መንግስት በ international community ተቀባይነት ስለሌለው ከብልጽግና ጋር የገባውን አለመግባባት ለመፍታት የሚያስበው የትግራይን ህዝብና ወጣቱን እንደ ምሽግ ተጠቅሞ በመዋጋት በመሆኑ ጽምዶ ለትግራይ ህዝብ ጠቃሚ አይደለም ሲሉ አቦይ አስተያየታቸውን ሰጥተዋል። እነ ደብረ ጽዮን ለምን በጽምዶ የተስማሙ ይመስሎታል ተብሎ የተጠየቁት አቦይ ባጭሩ ከስልጣን እንዳይወርዱና በተከፈለ መስዋዕትነት የዘረፉትን ሀብት እንዳይጠየቁ ነው ሲሉ መልሰዋል። ለብቻቸው ተዋግተው የፌዴራል መንግስቱን ማሸነፍ ስለማይችሉ ይጠቅመናል ብለው ካሰቡት ኃይል ጋር በጋራ ለመስራት ያስባሉ። ከሻዕቢያ በተጨማሪ ከፋኖ፣ ከሰሜን ሱዳን፣ ከግብፅ አለፍ ሲልም ከኢራን ጋር በማበር ብልጽግና ላይ ጦርነት በመክፈት ከተቻለ አሸንፎ ስልጣን ላይ ለመኖር፣ ካልተሳካም የዘረፉትን ሀብት ይዘው በኤርትራ በኩል ለመሸሽ ስለሚፈልጉ ነው። በዋናነት ከህወሓት አመራሮች መካከል ደብረጽዮን፣ ሞንጆሪኖና ጌታቸው አሰፋን ጨምሮ ወዲ ባሌማ፣ አብርሃም ተከስተ፣ እየተባረክ፣ ኢያሱና ማኑኤል አሉበት ሲሉ የሚኮንኑት ስብሃት ከሰራዊቱም ቁጥራቸው ቀላል የማይባሉ አመራሮች ከሻዕቢያ እንደሚገናኙ ገልጸዋል። ወዲም በይተይ፣ ማሾ፣ ምግበይ፣ ድንኩል፣ ህንፃ፣ ፍስሐና የመሳሰሉት ግንኙነት ከጀመሩ ቆይተዋል ሲሉ አስረግጠው ተናግረዋል። አሁን ያለው ህወሓት ሰራዊቱ አዝማሚያዎችን መተንተን የማይችል አቅመቢስና ደንቆሮዎች የተሰበሰቡበት ነው የሚሉት አዛውንቱ ፖለቲከኛ ከእንግዲህ እነ ደብረ ጽዮንና ሞንጆሪኖ ድርጅቱን መርተው ማስተካከል አይችሉም። ህዝቡን መምራት፣ የተበተነውን መሰብሰብ፣ የፕሪቶሪያ ስምምነትን መተግበር ከብዷቸዋል። እንደሚታወቀው የትግራይ ፖለቲካ በሰራዊት የተመሰረተ ነው። የሰራዊት እሳቤ ያለው ነው። የስልጣን ተዋረድን ይቀበላል። ነገር ግን አሁን ያለው አመራር በመከፋፈሉ ምክንያት ህዝቡም ተከፋፍሏል። የወያኔ ጥንካሬ የነበረው የአመራር አንድነትና የህዝብ ድጋፍ ዛሬ የለም።
ኃይላችን ብለን የምንኩራራበት መስመራችን አሁን ወደ ብዙ አቅጣጫ እየተበታተነ በመሆኑ ህወሓት አብቅቶለታል፣ ቁርጣችሁን እወቁ ሲሉ አቦይ ስብሃት ተናግረዋል። በዚህ መልኩ በሰላ ትችቶችና አነጋጋሪ አስተያየቶች የተሞላውን የአቦይ ስብሃትን ቃለ መጠይቅ ለአዲስ ዓመት በወይን ጋዜጣ ለማውጣት ቀጠሮ ተይዞለት የነበረ ቢሆንም፣ በአቦይ ስብሃት ንግግር ግራ የተጋቡት የወይን ዝግጅት ክፍል አባላት መረጃውን ወደ ህዝብ ከመድረሱ በፊት ወደ ደብረ ጽዮንና ሞንጆሪኖ ሪፖርት አደረጉ። እነ ደብረ ጽዮን ንግግሩን በጋራ ቁጭ ብለው ከሰሙ በኋላ በንግግሩ ክፉኛ ደንግጠው የሚይዙትን የሚጨብጡትን አጡ። ይሄ ሽማግሌ ከሻዕቢያ ጋር የፈጠርነውን ዲፕሎማሲ ሊያፈርስብን ነው። ምን ብናደርግ ይሻላል? ለምን እንደዚህ ብሎ እንደተናገረ ማጥናት አለብን። በቅድሚያ ግን በአስቸኳይ የስብሃት interview እንዳይተላለፍ መደረግ አለበት ሲሉ መምከራቸው ተሰምቷል። የቃለ መጠይቁ የድምፅና የምስል ቅጂ በአሁኑ ሰዓት በደብረ ጽዮንና ሞንጆሪኖ እጅ የሚገኝ ሲሆን information ኑ እንዳይወጣ ለወይን ጋዜጣ ጥብቅ መመሪያ እንደተሰጠ ታውቋል። ሽማግሌው ከነ ዓለም ጋር ግንኙነት እንዳላቸው የሚጠረጥሩት እነ ደብረ ጽዮን ምናልባት ይህንን ቃለ መጠይቅ ያደረገው እነሱን ወደፊት ለማምጣት አስቦ ይሆናል ሲሉ መላምት አስቀምጠዋል። በአንጻሩ ለትግራይ ሕዝብ ካለው ተቆርቋሪነት ከሕዝብ ሊነጥለን በማሰብና ከታሪክ ተጠያቂነት ራሱን ነፃ ለማድረግ ኑዛዜ የማስቀመጥ ዓላማ ኖሮት ሊሆን ይችላል የሚል ግምትም ተነስቷል። በሌላ በኩል በአሜሪካ መንግስት ገፋፊነት ጫና ተደርጎበት ሊሆን እንደሚችልና የመሳሰሉት መላምቶችን በማስቀመጥ ግምገማቸው እንደተጠናቀቀ ተሰምቷል።